አብዛኛው የኢትዮጵያ ሕዝብ አዲስ ዓመትን በደለቡ ከብቶች በአዳዲስ እቃዎች ይቀበላል። ይህ ለቦዴ ሕዝብ ከቁም ነገርም አይቆጥሩትም። ይልቁንም የቦዴ ሕዝብ ለአዲስ ዓመት የሚቀልቡት ራሳቸውን ነው። የደቡብ ኦሞ የቦዴ ሕዝብ አዲስ ዓመታቸውን ከኤል እያሉ ይጠሩታል። ከበዓሉም ከ2 ወይም ከ3 ወራት ቀድመው በሬን በሚያስንቅ ሁኔታ ይቀለባሉ። በሬን በሚያስንቅ ሁኔታ መቀለብ እንደዚሁም መደለብ የሚፈቀደው አሊያም ደግሞ በባህላቸው ውስጥ የሚጠቃለለው ለወጣቶችና ምናልባትም ለጎልማሳ የዚሁ የደቡብ ኦሞ ወጣቶች ነው። በፍላጎታቸው ከማህበረሰቡ የተውጣጡ ወንዶች ለ3 ወርና ከዚያ በላይ በወንዝና ጥላ ስር አካባቢ ከትመው ይቆያሉ። እዚያም ከሌላ ምግብ፣ መጠጥ እንደዚሁም ደግሞ ርቀው የከብት ደም እንደዚሁም ወተት ብቻ እየጠጡ በዓሉ እስከሚቀርብበት ጊዜ ድረስም በዚሁ አካባቢም በደም እንደዚሁም ደግሞ በወተት ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተያይዘው በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን ማድመቅ ይጀምራሉ። እነዚህ ወንዶች ለ3 ወራት ገደማ የሚቀርቡትን በበዓሉ ቀን ለመጨፈር ብቻ አይደለም፣ በውፍረት ውድድር እንደዚሁም ደግሞ አሸናፊው ለመታወቅ ጭምር እንጂ። በዚህ የውፍረት ውድድር አሸናፊ የሚያደርገው የመጨረሻው ውጤት እንጂ ከቅለባው ቀድሞ የነበረውን አካላዊ ቁመና ከግምት ውስጥ ያስገባ እንዳልሆነ ቢቢሲ ይዞት የወጣው ጥናት አመላካች ሆኖ ታይቷል። በመሆኑም ወደ ቅድመ ዝግጅቱ ከመግባታቸው በፊት የሰውነት ክብደታቸውን አይመዝኑም አሊያም አይለኩም ተብሏል። እንደዚሁም በዓሉ ቀን በሚካሄደው ስነ ስርዓት ላይም ከሚጨፍሩት መካከል ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታችና ከእግራቸው በላይ ያለውን የሰውነት ክፍላቸውን ዙሪያ በገመድ በመለካት አሸናፊውን ይለካሉ አሊያም ደግሞ ይለያሉ። ከዚያም የዓመቱ አሸናፊ አባል የሆነው ጎሳ ስም ተጠርቶ እገሌ ነው ተብሎ ያሳውቃሉ። እገሌ የወፈረበት ዓመት ሲሉም ዘመኑን ይመዘግቡለታል ተብሏል። የማህበረሰቡ በዓል ለቢቢሲ ያጋሩት የአካባቢው ተወላጅና ባለስልጣናት እንዳሉት በዚህ ውድድር የሚያሸንፈው ግለሰብ ከሚሰጠው እውቅና ውጪ የሚያገኘው ሽልማትም ሆነ ስልጣን የለም ሲሉ ጭምር ገልጸዋል። ቄል ከመከበሩ በፊት የተለያዩ ባህላዊ ስነ ስርዓቶች ይከናወናሉ። ከእነዚህም መካከል ዋነኛው የወጣቶች የቅለባና የመወፈር ስነ ስርዓት እንደሆነ በአጭሩ ሂደት ታይቷል። የቅለባው ሂደትም ደንብ እንደዚሁም ስርዓት እንዳለው ጭምር ይነገራል። በሂደቱ ለመሳተፍ ፈቃደኛ የሆነ ወንድ ወደ ቅለባው ከመግባቱ በፊት በሀገር በቀል መድኃኒቶች ሆዳቸውን መታከም ወይም ደግሞ መታጠብ ይኖርባቸዋል ሲሉም ጭምር። ለዚህም እንቀቆ የተባለ እጽዋትን ከሌሎች እጽዋት ጋር በመቀላቀል ተፈልቶ እንዲጠጡ ሆዳቸው እንዲታጠብ ይደረጋል ብለዋል። ቢቢሲ እነዚህን እጽዋቶች ጥቅምም ሆነ ጉዳት ባያረጋግጥም ማህበረሰቡ እጽዋቱ በሆዱ ውስጥ የሚገኙ ጥገኛ ትላትሎችን የማስወገድ አቅም እንዳላቸው ያምናሉ። ከዚህም ሂደት በኋላ ነው እንግዲህ መስፈርቱን የሚያሟሉ ወደ ቅለባው ሂደት ይገባሉ የተባለው። በዚህም ሂደት ውስጥ ሴቶች አይሳተፉም ተብሏል። የዞኑ የባህልና ቱሪዝም መምሪያ ኃላፊ አቶ ታደሰ ካየ እንደሚገልጹት ማህበረሰቡ ሴቶች እንዲወፍሩ አይፈቅዱላቸውም፣ ሴቶችም በዚህ ላይ ያላቸው አቋም ተመሳሳይ ነው ሲሉ ገልጸዋል። ሴቶች ራሳቸውን ከአደጋ ለመጠበቅ ሲሉ መወፈር አያስፈልጋቸውም፣ ምክንያቱም ከወፈሩ ከሚገጥማቸው ማንኛውም አደጋ ሮጠው ማምለጥ አይችሉም ብለው ይገልጻሉ። እንደ ኃላፊው ገለጻ ሴቶች በመወፈር ውድድሩ የማይሳተፉት ራሳቸው ከጥቃት ለመጠበቅ በአካል ብቁ ሆነው ለመቆየት አስፈላጊ ሆኖ ስለሚገኝ ነው ብለዋል። ሆኖም ሴቶች የተቀላቢዎችን ምግብ በማቅረብ እንደዚሁም በመንከባከብ ከፍተኛ ሚና ይኖራቸዋል ሲሉ ያላቸውን አስተዋጽኦ ገልጸዋል። አቶ ታደሰ ካዬ እንደሚገልጹት እንደዚሁም ተቀላቢዎቹ በእነዚህ ጊዜያት ሁሉ የከብት ደም እንደዚሁም ወተት እየጠጡና እየተቀለቡ እንደሚቆዩ ጭምር ገልጸዋል። ሌላው ከጉዳዩ ጋር ተያይዞ የተሰማው ነገር የአካባቢው ሽማግሌዎች ሂደቱን በቅርበት እንደሚከታተሉት የወጣው መረጃ ነው። የበዓሉ ቀን ደርሶ በጣም የወፈረውን ግለሰብ እስከሚለይ ድረስ የተቀላቢዎችን ሆድ ጭን እንደዚሁም የዳሌ መጠን እየተመላለሱ እንደሚለኩ ጭምር ተሰምቷል።